እሳቱ ቦግ ብሎ ነዷል። ጠላቶቻቸው በአጠገባቸው ሆነው ጥርሶቻቸውን ያንቀራጫሉ ያንቀራጫሉ። ጠላቶቻቸው ሁሉ wow፣ እነዚህን አይሁዶች ለጣዖት የማይሰግዱ እነዚህ መጥፋት አለባቸው እነዚህ ብሎ ጠላት ሁሉ ተሰልፏል። እነሱ ግን ነው ያለንበት ምድር ጥሩ ምድር አይደለም፣ የጠላት ምድር ነው። በእጅ ነው ያለነው። ልታጠፋን አንተ ትችላለህ፣ ልትገለን ትችላለህ፣ ልታስወግደን ትችላለህ፣ ልታሰቃየን ትችላለህ ናቡከደነጾር። እምነታችን ግን በእግዚአብሔር ላይ፣ በሰራዊት ጌታ በእስራኤል ቅዱስ ላይ በእርሱ እምነት ስላለን ይህን እምነት ልንዋጋው አንችልም። የፈለግከውን አድርገን እንጂ ላንተ ምስል አንሰግድም አሉ። እምነት ማለት ያን ነው። ስለዚህ ሲድራቅ ሚሳቅና አብደናጎን ከሌላው የእስራኤል ሕዝብ የለያቸው እነርሱ ያላቸው እምነት የጸና የማይናወጥ በእግዚአብሔር ላይ የሆነ ስለሆነ ነው። ዛሬ እግዚአብሔር ከኛ የሚፈልገው ምንድን ነው? ምንድን ነው? እምነት። እምነት፣ ጽኑ የሆነ እምነት፣ ጽኑ የሆነ የማይናወጥ እምነት ያስፈልገናል። ስለዚህ ብዙ ቦታ ላይ እናያለን። ምክንያቱም ምንድን ነው? የእግዚአብሔር ሰዎች የእምነት ሰዎች ናቸው። የእምነት እግዚአብሔር በቃ ሁሉን ነገር ያደረገው ምንድነው? በእምነት ነው። እግዚአብሔር የተመሰገነ ይሁን። በእምነት ነው። መሰረቱ እምነት ላይ ነው። ልጆቹም ደግሞ እንደዛው ናቸው። ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ሴቶች በተፈወሱ ጊዜ ልጄ ሆይ እምነትሽ አድኖሻል፣ ልጄ ሆይ እምነትህ አድኖሃል፣ እምነትህ አድኖሽ እያለ ነው የሚልካቸው። እምነትሽ ምንድን ነው? ይፈውሳል። እምነት ፈውስን ያመጣል። እምነት መድኃኒት ነው። እምነት ይጠግናል። እምነት ውስጥን የፈረሰውን ማንነት ይሰራል። እምነት አስፈላጊ ነው። እግዚአብሔር የተመሰገነ ይሁን። እችንን በማቴዎስ ወንጌል ምዕራፍ 9 ላይ ያለችውን እንዲህ አለች። 21 ላይ በልቧ እቺ ሴት ደም የሚፈሳት ናት። 12 ዓመት አይተናታል። 12 ዓመት ምን እንደሆነ በሚያስደንቅ ሁኔታ ከሌላ 12 ዓመት ሆኗት ከሞት ከተነሳችው ጋር ከዛች ጋር አያይዘን ተመሳሳይ ሐሳብ እንዳለው መጽሐፍ ቅዱስ አይተን ያን ከፈለጋችሁ ዳችሁ አጥኑ። እቺ ከስራ ደም እየፈሰሳት ደም በደም ሁና በጣም ተበላሽታ ሕይወቷ ሁሉ የተጎሳቆለ 12 ዓመት ሁሉ ስቃይና መከራ ያየች ነው። ግን አንድ እምነት ስለ ኢየሱስ ስትሰማ ከኢየሱስ የሆነውን ነገር በሰማችበት ጊዜ አንድ በልቧ አረገችው። ምንድነው ያም? በልቧ ማቴዎስ ምዕራፍ 9 ከቁጥር 21 ጀምሮ ከፍ ብሎ ማየት ትችላላችሁ። እኔ የምፈልገው በልቧ ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ትል ነበረች። እቺ ሴት ስለ ኢየሱስ ብዙ ነገር ሰማች። እቺ ሴት ብዙ በሽታ አለባት። እቺ ሴት ባለ ገንዘቧን ያላትን ገንዘብ ሁሉ እየወሰደች ለሐኪሞች፣ ለፈዋሾች፣ ለነሱ ሁሉን ነገር ጨርሳለች። ተስፋ አጥታ ተቀምጣ ግን ስለ ኢየሱስ ዕለት ዕለት ትሰማለች። እየቀኑ የምትሰማው ነገር ስለ ኢየሱስ እሱም ባታገኘውም ሰዎች የሚያወሩላት ምንን ፈጠረ? እምነትን ፈጠረ። ስለዚህ ምን ብላ ነበርና ልብሱ እኔ ይህንን ሰው ሄጄ ልብሱን ከዳሰስኩ እንደዚህ የሚያድን ከሆነ ልብሱን ከዳሰስኩኝ እኔ እድናለሁ፣ ልብሱን ከነካው እድናለሁ በማለት በቃ በማይናወጥ እምነት በሷ ውስጥ ተተከለ። ስለዚህ ሄደችና ነካችው። በነካችው ጊዜ ነው እንግዲህ ኢየሱስ እንደሚለው። ኢየሱስም ዘወር ብሎ አያትና ልጄ ሆይ አይዞሽ እምነትሽ አድኖሻል አላት። ሴቲቱም ከዛች ሰዓት ጀምራ ዳነች ይላል። ሴቲቱም ዳነች። ልጄ ሆይ እምነትሽ አድኖሻል። ስለኔ ሰምተሽ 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 ያደገው የበለጸገው የጎለበተው ስለኔ ስለ እግዚአብሔር ቃል የበላሽው የጠጣሽው አሁን ሰራልሽ አላት ጌታ። አሁን ፈውስን አመጣልሽ። አሁን መርገምሽን፣ ህመምሽን፣ ጉስቁልናሽን ካንቺ ገፎ ነቅሎ ወደ ጥልቅ ጣለልሽ። ኢየሱስ ልብስ፣ ኢየሱስ ልብሳችን ጽድቃችን ነው። የኢየሱስ ልብስ ማለት የኛ ጽድቅ ማለት ነው። ጽድቃችን ኢየሱስን ልበሱ። የእሱን ጽድቅ ነካችና ሁሉ ነገር ተፈወሰ፣ ዳነች፣ ሙሉ ሰው ሆነች ይላል መጽሐፍ። በነካችው ጊዜ ሙሉ ሰው ሆነች። She was made whole. She was made whole. ሙሉ ሰው ሆነች። ጎደሎዋን፣ ነውሯን፣ ህመሟን፣ ጉስቁልናዋን ወሰደላት። ስለዚህ በእርሷ የተተከለው እምነት ምን አደረገላት? ምክንያቱም ሰምታለቻ። እየሰማች ነው። ይህንማ ከሆነ ኢየሱስ እንዲህ ከሆነ እኔ እሱን ስነካ እድናለሁ አለችው። ሰምታ ነው። እምነት ከመስማት ነው። መስማት ከእግዚአብሔር ቃል። ሰዎች ሂደው የሚያወሩላትን ያን ሁሉ መሰረት አደረገች እና ዳነች። እግዚአብሔር የተመሰገነ ይሁን። እምነት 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 እንደዛ እያለ ይናገራል። እግዚአብሔር የተመሰገነ ይሁን። አሁን ደግሞ አንዲት እምነት ስላላት ሴት እንመለከታለን። እቺ አሕዛብ ናት፣ እስራኤላዊት አልነበረችም። ከኢየሱስ ጋር መጥታ ምሳሌ አድርጎ ነው እግዚአብሔር የሚናገር ስለሷ። የማቴዎስ ወንጌል ምዕራፍ 15 በብዙ ቦታ ታገኙታላችሁ። እዛ ያለውን እኔ ያነበዋለሁ። ኢየሱስም ከዛ ወጥቶ 15 ከቁጥር 21 ጀምሮ፣ ኢየሱስም ከዛ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ። ወደ አሕዛቦች አገር ሄደ። ከእስራኤል ወጥቶ የእስራኤልን ምድር ለቆ ወደ አሕዛብ አገር እችን ሴት ፈልጎ ሄደ። እሷ ጋር ጉዳይ ስላለው ወደ እርሷ ሄደ። 22 እነሆም ከነናዊት ሴት ከዛ አገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዟታል ብላ ጮኸች። እንዴ ከነዓናዊት! የከነዓን እኮ የጣዖት ከሚያመልኩት ከምናምንቴዎች እኮ ናቸው። እግዚአብሔር እንዲጠፉ የተወሰነባቸው መጀመሪያ በኢያሱ መጽሐፍ ያየን እንደሆን እንዲጠፉ የተወሰነባቸው እነዚህ የጣዖት አምልኮ የጣዖት መሰረት አድርገው የሚኖሩ ነው። እቺ ግን የዳዊት ልጅ ሆይ አለች። ይህ የምንድን ነው የምትመስለው? እስራኤላዊ ነው የምትመስለው። የዳዊት ልጅ የሚለው እስራኤላዊ ነው። እቺ ግን አስቀድማ ብዙ እምነት በሷ ውስጥ ስለነበረ በሱ ሰምታ ሩቅም አገር ሁና ይህ ሰው ሰምታለች ስለ ኢየሱስ። አገሯ ግን ሩቅ ነው። ትሄድ ዘንድ ወዴት ነው የምትሄደው? ወደ እስራኤል። ምን ልታረግ? ከኢየሱስ ልትፈወስ አትችልም። ከእስራኤል ምድር ልትገባ፣ ከእስራኤል ምድር ልትገባ እቺ ከነዓናዊት፣ እቺ ቆሻሻ፣ እቺ ኃጢአተኛ፣ እቺ የምናምንቴ ህዝብ እዛ ጣዖትና ለሰይጣን እየሰገዱ የሚኖሩ ህዝብ ማህበረሰብ ክፍል የሆነች እቺ ወደ እስራኤል ገብታ ኢየሱስ ሊያድናት፣ ይህማ የሚታለም አይደለም። ግን ትሰማለች። Wow ይህ ነገር ጥሩ ነበር፣ ግን እኔ ከነዓናዊት ነኝ። ይህ ነገር የምሰማው በጣም ምክንያቱም ስሙ ወደ ምድር ይወጣል፣ ወደ ምድር ሁሉ ይወጣል። ስለዚህ መምጣት አትችልም፣ አትችልም። ብዙ ነገር ያግዳታል፣ ብዙ ነገር ይከለክላታል። ወደ እስራኤል ምድር መግባት አትችልም። ከነዓናዊት ናት፣ የከነዓን ናት፣ የሲዶና ሰው ናት። እና እቺ ሴት ኢየሱስን ግን ትሰማለች፣ አጥንታለች። ኢየሱስ ማን ነው? የዳዊት ልጅ ነው። አቤት እነዚህ እስራኤሎች የሚያምኑት የዳዊት ዳዊት የነ ሰለሞን የነ ዳዊት እነዛ የዳዊት ልጅ እንደዚህ እንደዚህ ይህንን ታምናለች።
ይህ ነገር በውስጧ እየሰማችው እየሰማችው ጢሮስና ሲዶና፣ የጢሮስና የሲዶና ሰው ናት። እየሰማችው ኖረች። ስለዚህ ወደ ገዚያ ግን መምጣት አትችልም። የግድ ኢየሱስ መሄድ አለበት። አሜን። ኢየሱስ እኮ አይ የሰው ልጅ ምስኪን ነው። ኢየሱስ ማለት እኮ ልዩ እኮ ነው። ልዩ ነው። ኢየሱስ ልዩ ነው። የጠፉትን ሊፈልግ ነው የመጣው። ግድ ስላለው ወንዙን ተሻግሮ ሀገርን አቋርጦ ወደ ሲዶና፣ ወደ ጢሮስና ወደ ሲዶና ሄደ። በዛም አገኛት። Okay። ጋኔን ልጄን ይዞታል፣ የዳዊት ልጅ ሆይ ማረኝ፣ ልጄን ይዟታል፣ ልጄን ይዟታልና ጋኔን ይዟታል፣ ጋኔን ጠንቶባታል፣ መድኃኒት የለኝም፣ ማንም ሊያድን አይችልም፣ የአባቶቻችን ጣዖት ማንም ሊያድን አይችልም፣ ይህ ጋኔን ይዟታል፣ አንተ ግን የዳዊት ልጅ ትችላለህና እባክህን አለችው። እግዚአብሔር የተመሰገነ ይሁን። እርሱም መልሶ እርሱ ግን አንዳች አልመለሰላትም። ለምን ወደዛ ሄደና ዝም አለ? ሄዶ ኢየሱስ ሊያድን ሄዶ እሷን ፈልጎ ሄዶ እሷ ስትለፈልፍ ዝም፣ በቃ ዝም አለ። ኧረ እባክህ ዝም፣ ኧረ እባክህ ዝም። የሚያስገርም ነው፣ የሚያስገርም ነው። ኢየሱስም okay፣ እርሱ ግን አንዳችም አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። ምንድን ነው ጌታ ሆይ እቺ በጣም ጩኸቷ በረታ፣ እባክህን እንትን በላት አሉት። ሊፈውሳት አይደል የመጣ፣ ግን ዝም አለ። መታገስ ያስፈልጋል። አንዳንዴ እግዚአብሔር ዝም ሲለን አይወደንም ማለት አይደለም። ይህ ኢየሱስ ይህን ያለገበት ምንድን ነው? እግዚአብሔር አንዳንዴ ዝም ያለን ይመስለናል። ዝም ሰዎች እንኳን እግዚአብሔር ተወው፣ እግዚአብሔር ረሳው፣ እግዚአብሔር ዘነጋው። ብዙ ሰዎች ምንድን ነው አሁን ነው እናንተና እኔ አሁን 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 ነው። እግዚአብሔር ደግሞ በራሱ ጊዜ አለው። ነገሩን ሁሉ በጊዜው ውብ አደረገው። ነገሩን ሁሉ በምኑ? በጊዜው። በእኔ ጊዜ ነው፣ በአንቺ ጊዜ ነው፣ በእናንተ ጊዜ ነው። በማን? በራሱ ጊዜ ውብ አደረገው። ይህን ፈልጓት ሂዶ ዝም ያለው ለእኛም ሊያስተምረን የፈለገው ነገር በጊዜ ነው ማረገው። አሁን ሌላው ደግሞ የሚያስተምረን ኢየሱስ ወደ አሕዛብ ሂዶ የሚናገረው በማን ነው? በደቀ መዛሙርቱ ነው። ምክንያቱም እሱ ከሄደ በኋላ ሌላው የምንደርሰው እኔ እናንተን የእግዚአብሔርን ቃል የምነግረው የእሱን ቃል ነው የምነግራችሁ። ስለዚህ ተናገራት አሉት እያሉ ለመኑት። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። ምን አላት? ከእስራኤል ቤት እምነቷን ሊፈትን ነው። እምነቷ አላት፣ ግን አሁን እምነቷን ሊፈትናት ነው። እምነት ጭልጭል ያለ እምነት ተቀበለች። አሁን ፈተና ላይ ሊያርፍ ነው እምነቷ አላትኝ። ምን አለ? እርሱም ለእስራኤል ቤት ነው እኔ የተላኩት እንጂ ለከነዓን ለሌላ ለሌላ አልመጣሁም፣ ለጠፉት ለእስራኤል ቤት መጣሁ በቀር አልተላኩም አለ። እርሷም ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እንጀራ ማን ነው? ማን ነው? እንጀራው ኢየሱስ ነው። ኢየሱስ ለሌሎች ለቡችላ ለሆኑት አንቺ ቡችላ ነሽ ነው፣ እንደ ውሻ ነሽ አንቺ፣ መጣል አይገባም አለ። ተመልከቷት እምነቷን። እርሷም አዎን ጌታ ሆይ ቡችሎች እንኳ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለችው። አዎ አዎ እኔ ቆሻሻ ነኝ። አዎ እኔ ኃጢአተኛ ነኝ። አዎ እኔ ነገር ግን እኮ እኔ ግን እኮ ሊተርፍ ይችላል፣ እኔ ልትሰጠኝ ትችላለህ፣ ልትለግስልኝ ትችላለህ። እንደ ኢየሱስ ያለህን ነው። ኢየሱስ ያለህን ነው፣ ያለሽን ነው። እግዚአብሔር የተመሰገነ ይሁን። አዎ ሰዎች ምን መሰላችሁ? አሁን ይነገረውና አንዳንዱ ሰው ምን ይላል? እኔ እኮ ያመንኩት እንዲህ እንዲህ ነው፣ መጀመሪያም እኮ እንደዚህ እንደዚህ ነው፣ እኔ እኮ በልቤም የልቤን ቅንነት አይቶ ነው ያዳነኝ። ይሄ ክርስቲያን መሆኑ ያጠራጥራል። አልዳንም። ውሻ ነኝ የነበርኩኝ፣ ቡችላ ነኝ የነበርኩኝ፣ የሰይጣን መጫወቻ። ከዚህ የበለጠ ምን ውሽነት አለ? ሰይጣን እየጋለበው ከመኖር ከዚህ የበለጠ ምን ውሻነት አለ? ልጇን ሰይጣን እየጋለበው መንግስቷ አያድናትም፣ ህዝቧ አያድናትም፣ ትውልዷ አያድናትም፣ እናቷ አታድናትም፣ አባቷ አያድናትም፣ አዋቂዎቿ ጠቢባን ሁሉ ሊያድናት አልችሉም። ይህ ትልቅ ውሻ ነው። ውሻ ናት። ውሻ፣ ተስፋ የሌለው ውሻ። ጌታ ግን መጣና እንደዚህ አላት። አዎን ጌታ ሆይ፣ አዎ ነኝ፣ ምናምንቴ ነኝ፣ ማረባ ነኝ፣ ዋጋ ቢስ ነኝ፣ ምንም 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 ተስፋ የለኝም። አንተ ግን እኮ ልትሰጠኝ ትችላለህ፣ ታበላኝ ትችላለህ፣ ልታጠጣኝ ትችላለህ፣ ልትሰጠኝ ትችላለህ። ይህ እምነቴ ነው። ይህ እምነቴ የማይናወጥ ነው። አንተን አልተውህም አለችው። ኢየሱስም በዛን ጊዜ ኢየሱስም መልሶ አንቺ ሴት እምነትሽ ታላቅ ነው፣ ተፈትኖ ያለፈ፣ ምንም እንኳን ዝቅ ባረግሽ ዝቅ አርጌ እንኳን ብነግርሽ አዎ ነኝ ያልሽ። ሌላው ሰው ቢሆን ምንድን ነው እምነት የሌለው? እንዴ እኔ ወደ አንተ የመጣሁት እርዳታ ብዬ ነው እንጂ ልትሰድበኝ ነው እንዴ? ኧረ እባክህ ተው እንዴ፣ እንዴ ልታዋርደኝ ነው እንዴ? እንዴ ክብር እኮ አለኝ ነው። ያ ነው እምነት የጎደለው ሰው እንደዛ ነው። እቺ ግን እምነቷ ስለሆነ አዎ ምትለኝ ነኝ፣ ግን ምንም እንኳን ባይገባኝ ልታድነኝ ትችላለህ። ምንም ባይገባኝ ልትፈውሰኝ ትችላለህ። ምንም እንኳን ባይኖረኝ ልትጠግነኝ ትችላለህ። ምንም እንኳን እንትን ባይል አዎ እምነቴ አይናወጥም አለ። Yes አለ ኢየሱስ። አዎ የማይናወጥ ታላቅ እምነት አለሽ። አንቺ ሴት የከበረ እምነት አለሽ። አንቺ ሴት እውነትም እኔ ትክክለኛ አምላክ እንደሆንኩ አውቀሻል። አንቺ ሴት ይገባሻል። በቃ ምን አላት? እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ አላት። ልጇም ከዛች ሰዓት ጀምሮ ዳነች። አያችሁ፣ በዛች ሰዓት ሁሉ ነገር እንትን አለ። የእምነቷ ፈተና ተፈትኖ ሲወጣ በኢየሱስ ባላት በማይናወጠው ምንም ሊያግደው አይችልም። ምክንያቱም እምነት ማለት የሚያግዱትን ነገሮች ሁሉ አሸንፎ የሚወጣ ማለት ነው። ወጀቡን ይህን ቃሌን ሰምቶ የሚያደርገው ማቴዎስ 7 ወደ መጨረሻው አንብቡት። ይህን 25 20 ምናምን ይህን ቃሌን ሰምቶ የሚያደርገው ቢኖር ቤቱን በዓለት ላይ የሰራ ልባምን ሰው ይመስላል። ዝናብ መጣ፣ ጎርፍ መጣ፣ ነፋስ መጣ፣ መታው፣ ቢመታውም አልወደቀም፣ በዓለት ላይ ተመሰርቷልና። አዎ ምንም እንኳን ነገር ቢመጣና ቢመታው ቢያናውጠው ቢለውም ቢለውም ምንድን ነው? ጸጥ ያለ ረጭ ያለ የጸና በዓለት ላይ የሆነ እምነት፣ ምንም ሊያናውጠው የማይችል እምነት። ይህን እምነት ነው እግዚአብሔር የሚፈልገው ዛሬ ከእናንተና ከኔ፣ ከእናንተና ከኔ የሚፈልገው ይሄ ነው። በእግዚአብሔር ላይ በምንም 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 ምንም ማጣታችን፣ ማግኘታችን፣ መታመማችን፣ ጤንነታችን፣ ማደጋችን፣ መበልጸጋችን ምንም ነገር ሊለውጠው የማይችል በእግዚአብሔር ላይ የሆነ እምነት ያ ነው እግዚአብሔር የሚፈልገው እምነት ይሄ ነው። ጠንካራ እምነት። እቺ ሴት እንዲያ ሁና ዳነች። ከዛ በኋላ ምን አለ? ኢየሱስም ከዛ አልፎ ወደ ገሊላ ባህር አጠገብ መጣ። እንደገና ተመልሶ እሷንን ሄዶ ተፈወሰ። በኋላ ዙሮ መጣ። ሌላ ያደረገው ነገር የለም። ሄደ፣ ፈወሳት፣ ተመልሶ መጣ። ምን ሊያደርግ ሄደ? ያን ሁሉ ሊያድናት። በሄዶ ደግሞ የእምነቷን ፈተናት። የሰማሽው እንደሰማች ያውቃላ። ስለ እርሱ ብዙ ነገር እንደሰማች በእሷ ውስጥ ያለውን እምነት ሄዶ ፈተናትና ፈተና አለፈች፣ ተመልሶ መጣ። ዛሬ ኢየሱስ ምናችሁ እንዴት ነው እናንተ እንዴት ነው የምታዩት? በእግዚአብሔር ላይ ያላችሁ እምነት ምንድን ነው? ነው ወይስ በሃይማኖት ይህንን አትንካው፣ ይህንን ቅመሰው፣ ይህንን ብላው፣ ይህንን ቆረበው፣ ያንን አድርገው፣ ያንን በዛ ነው ወይስ በእግዚአብሔር ላይ የሆነ እምነት አላችሁ? በቃሉ ላይ የጸና የማይናወጥ እምነት አላችሁ? አዎ፣ ወጀቡ ማያደፈርሰው እምነት አላችሁ።
እግዚአብሔር የተመሰገነ ይሁን። ሌላም እንደዚሁ አለ። ጌታ እንደዚሁ ታላቅ እምነት አለው ብሎ ጌታ የተናገረው አለ። ሌላ ማቴዎስ 17 ማቴዎስ 17 ላይ ደግሞ አነባለሁ ከቁጥር 20 ጀምሮ። ኢየሱስም ስለ እምነታችሁ ማነስ ነው ብሎ እምነታቸው እንደጎደላቸው ይናገራል። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ተራራ ከዚህ ወደዛ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም። ሌላ ቦታ ላይ ይህን ተራራ ተነቅለህ ወደ ባህር ውደቅ ብትሉት ይወድቃል። እንትኖች ኤቲስቶች ይህን ወስደው ኢየሱስ የሚናገረው impossible የሆነ ምንም የሚናገረው ምንም sense አይሰጥም። እንዴት አድርጎ ነው ሰው ልጅ ተራራውን ተነቅለ ወደ ባህር ውደቅ የሚለው? ይህማ ሊሆን አይችልም፣ ውሸት ነው፣ ኢየሱስ እየዋሸ ነው አሉ። ስለማያውቁ ነው። ሙስሊሞችም ወገኖቻችን እንደዛ ይላሉ። ስለማያውቁ ነው። ምንም ማለት ተውት፣ ወደዛ ብዙ አንግባ፣ አለማወቅ ነው። ኢየሱስ የሚናገረው ስለምንድን ነው? ስለ ተራራው። ተራራው ምንድን ነው? ይሄን እምነት አለ፣ እምነት ካለ፣ ትንሽ እምነት ካለ፣ በእኔ ላይ የተመሰረተ በእግዚአብሔር ላይ የሆነ እምነት ካለ ወደ ተራራው ሁሉ እየሮጥክ ተነቅለ ወደ ባህር ውደቅ በለው ይሆናል ነው? አይደለም፣ አይደለም፣ አይደለም። እንደዛ አይደለም የሚናገረው። በዚህ የሰዎች እምነት ተፈትኗል። ፕሮፌሰሩ አንስቶ የሰዎችን እምነት በክርስቶስ የሚያምኑትን ይህ ነው መጽሐፍ እንዴ? ይህ ነው የምታምኑት? ተራራ ተነቅለ ወደ ባህር ውደቅ ይላል ብሎ የሚያስተምር ኢየሱስ ምንድን ነው? ይሄ ነው እንዴ? የትኛውን ተራራ ነው? እስቲ ያሳየን። እስቲ አንተ በእግዚአብሔር የምታምናለህ እዚህ ተነስና ይህን ተራራ ተነቅለህ ውደቅ በለው እስቲ ይሆናል? ይሄ እኮ መጽሐፍ አይደለም፣ ይሄ መጽሐፍ ቅዱስ፣ ይሄ የማይረባ መጽሐፍ ብለው ሲሉ የሚሰማው ሰው ምንድነው ይሄ እውነት ነው ማለት ነው። ኢየሱስ ተራራውን እንዴት ነቅለን እንትን እንለዋለን? ይሄማ እውነት አይደለም፣ እውነት አይደለም። ስለዚህ ይህ ችግር አለበት፣ አያስፈልገኝም ይህ መጽሐፍ ብለው ጥለው እምነትን መግደል ማለት ያን ነው። ጥለውት መጽሐፉን ወደ ከዛ ከ group ይገባሉ። ያ እምነትን የሚገል ነው። ፕሮፌሰሮች፣ የአሜሪካ ፕሮፌሰሮች የሚጠቀሙበት የምዕራባዊ ይሄ ነው። በእንደዚህ አድርገው የተማሪዎቻቸውን እምነት ይገሉታል፣ ያርዱታል። ግን ኢየሱስ ስለ ተራራ ነው የሚናገረው። በእውነት ምንድን ነው ተራራው? ትርጉሙን ማግኘት አለብን። ትርጉሙን ማግኘት አለብን። Wow! እንደው ዝም ብሎ ተራራ ስላለ ተራራ፣ እባብ ስላለ እባብ፣ ምናምን ስላለ ዛፍ ስላለ ዛፍ፣ እንደው በቃ ዝም ብለህ እንዳለች ያለችውን እንደዛች ነው፣ እንደዛ ነው እግዚአብሔር የሚለው። እግዚአብሔር ምንድን ነው የሚለው? እንዲህ ይላል ኢሳይያስ 2፣ የአሞጽ ልጅ ኢሳይያስ ስለ ይሁዳና ስለ ኢየሩሳሌም ያየው ቃል ስለ ኢየሩሳሌም በመጨረሻው በዘመኑ ፍጻሜ፣ ኢየሩሳሌም እናንተ መስሎኝ ለካስ ስለ በዘመኑ ፍጻሜ እግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብቶችም በላይ ከፍ ከፍ ይላል። አሕዛብም ሁሉ ወደ እርሱ ይሰበሰባሉ። ሕግ ከጽዮን የእግዚአብሔር ቃል ከኢየሩሳሌም ይወጣልና ብዙዎች አሕዛብ ሂደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናው እንሄዳለን፣ በአሕዛብም መካከል ይፈርዳል ይላሉ ይላል። በአሕዛብም መካከል ይፈርዳል፣ በብዙ አሕዛብ ላይ ይበይናል። ሰይፋቸውን ማረሻ ጦራቸውን ማጭድ ለማድረግ ይቀጠቅጣሉ። ሕዝብም በሕዝብ ላይ ሰይፍ አያነሳም እያለ ይናገራል። ዋናው ነገር ግን ተራራ ነው። እዚህ ላይ ተራሮች አሉ፣ ተራራ አለ። የእግዚአብሔር ተራራ አለ። ማነው የእግዚአብሔር ተራራ? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የእግዚአብሔር ተራራ ነው። ሰይጣን ደግሞ የማን ተራራ ነው? የሰይጣን ግዛት።
የጨለማው ግዛት ተራራ ነው። ሁለት ተራራዎች አሉ። አንተ ታላቅ ተራራ በዘሩባቤል ፊት ደልዳላ ሜዳ ትሆናለህ አለው። ያ ተራራ ማን ነው? ብዙ ብዙ ነው። ብዙ እነ ዘሩባቤልን አላሰራ ያለውን አንብቡት። እነ ዘሩባቤልን አላሰራ ያለ ብዙ ነገር አለ። ሰይጣን የተጠቀመባቸው ሰይጣን እነ ጦቢያ የነ ጦቢያ ወገን ነህምያን መከራ ያሳዩት የነዛ ወገን የሰይጣን መሳሪያዎች፣ የአጋንንት ሰራተኞች፣ የዲያብሎስ ተራራ እግዚአብሔር ትገለበጣለህ አለው። ዘሩባቤል ተው ተው ተው፣ በስጋ አትድከም፣ እኔ በመንፈሴ ነው ገልብጬም ጥለዋል። በመንፈሴ ገልብጬ ጥለዋለሁ። እግዚአብሔር ስለዛ እንጂ ስለ ተራራ ምድራዊ ተራራ አይደለም ያወራው። እውነተኛው ተራራ ኢየሱስ ክርስቶስ ነው። የት ላይ ነው ያለ? ስለዛ ተራራ ትዝ ይላችኋል። ናቡከደነጾር ህልም አየ። ምንድን ነው? ድንጋይ ወጣ ከተራራው ላይ፣ ተራራ ላይ ድንጋይ ወጣ። ድንጋዩም ኢየሱስ ነው፣ ተራራውም ኢየሱስ ነው። ሁሉም መሆን ይችላል። ኢየሱስ ካህን ነው። ኢየሱስ አምላክ ነው። ኢየሱስ ብዙ ገጽታ አለው። ጌታ ኢየሱስ ከዛ ነው ተራራው ወርዶ መታ። ታላቅም ተራራ ሆነ። ተራራ ሆነ። ምኑን ብሩን ምኑን ሁሉ የሰይጣንን መታው። ዳንኤል ሲተረጉመው የዳንኤልን መጽሐፍ እዩት። ስለዚህ በዚህ ተራራ እነዚህ ምን አለ ኢሳይያስ? በዘመኑ ፍጻሜ የእግዚአብሔር ቤት ተራራ ኢየሱስ በተራሮች ራስ ላይ ተራሮች ደግሞ አሉ። በኮረብቶች እነሱ ከፍ ከፍ ይላል፣ እነሱም ደግሞ ከፍ ከፍ ይላሉ። እኛ አለን፣ እኛ አለን፣ ሃይማኖቶች ሁሉ እኛ አለን ይላሉ። ኢየሱስ የሚገዳደሩ አሉ። ግን ኢየሱስ ከፍ ይላል። ኢየሱስ ከፍ ይላል። እግዚአብሔር የተመሰገነ ይሁን። ከፍ እያለ ይሄዳል። ስለዚህ ተራራ ነው የሚናገረው። ስለዚህ ይህን ተራራ ነው ተነቀል ብትለው ይነቀልላቸዋል፣ ወደ ባህር ይጣላል። ስለዚህ ነው መዝሙረኛው ደግሞ ተራሮች ወደ ባህር ልብ ቢወሰዱ እኛ አንፈራም። የሰይጣን ሰራዊት የሰይጣን እንትን ተገፎ ወደ ባህር ልብ ወደ ፍርድ ማለት ነው፣ ወደ እግዚአብሔር ዘላለማዊ ፍርድ ቢጣል እኛ አንፈራም። ፍርድ ቢመጣ የእግዚአብሔር ፍርድ ቢመጣ ተራሮችን የሚገለብጥ ወደ ጥልቅ የሚጥላቸው ባህር ቢመጣ ፍርድ ቢመጣ እኛ አንፈራም። ለምን? እግዚአብሔር ከኛ ጋር ነው። እምነታችን አለ። እምነታችን አለ። እምነታችን አለ። እግዚአብሔር የተመሰገነ ይሁን። ስለዚህ እምነት ያላቸው የእግዚአብሔር ሰዎች ከእግዚአብሔር ጋር ህብረት ያደርጋሉ። እምነታቸው የሚያድገው በእግዚአብሔር ቃል ነው። እምነታቸው የሚበለጽገው በእግዚአብሔር ቃል ነው። እምነታቸው የሚጎለብተው በእግዚአብሔር ቃል ነው። እምነታቸው የሚጠነክረው በእግዚአብሔር ቃል ነው። እምነት። ስለዚህ ኢየሱስ ምን አለ? አንዳች ነገር ይህን ተራራ ተነቅለህ የሚያውካችሁን የሰይጣን መንፈስ የአጋንንት ስራ ትችላላችሁ፣ የምታፈርሱት አላችሁ፣ ይገለበጣል። በእምነት ነው የሚያስፈልገው። የሚፈትናችሁን የሚያናውጣችሁ የሚመጣ የጨለማ ስራ ሁሉ መምታት የምትችሉት በእምነት ነው። እምነት። እግዚአብሔር የተመሰገነ ይሁን። ስለዚህ አንድ ቦታ ላንብብና እምነት እንግዲህ እምነት የሚለው በጣም መጽሐፍ ቅዱስ ሞልቶታል፣ ማየት ትችላላችሁ ራሳችሁ እምነት ምን እንደሆነ ሰፋ ባለ ሁኔታ መመልከት ትችላላችሁ። የሉቃስ 18:8 አነባለሁ። እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነት ያገኝ ይሆንን? እኔ በምመጣበት ጊዜ የሰው ልጅ እምነት ይኖረ እምነትን አገኛለሁን ብሎ እንትን ይላል። ግን ከዛ በፊት ወደ አንድ ቦታ ልውሰዳችሁና የዘነጋሁት ስላለ ላካፍላችሁ። እዛ ወደ እመለሳለሁ። እምነትን የሚጎዳው ምንድነው? እምነትን የሚያሳማው ምንድነው? እምነትን የሚገለው ምንድነው የሚለውን እናያለን። እምነት የእምነት ምዕራፍ የተባለውን ምዕራፍ የዕብራውያን 11ን አነብላችኋለሁ። ማለት ምዕራፍ ዕብራውያን 11 ምን ይላል? ምን ይላል? እምነት 11:1 እምነት ተስፋ ስለምናደርገው ነገር የሚያስጨብጥ የማናየውንም ነገር የሚያስረዳ ነው። እምነት ተስፋ የምናደርገውን ነገር የሚያስጨብጥ የማናየውንም ነገር የሚያስረዳ ነው። እንግዲህ ማናየው ማንረዳው ብዙ ነገር አለ። ነገር ግን በእምነት ይህንን ነገር እንድንቀበል ያደርጋል። እግዚአብሔርን አይተነዋል፣ አላየነውም። ግን በእምነት ተቀበልነው። በቃሉ ውስጥ ገብቶ ሲናገረን፣ ውስጣችን ሲለውጥ፣ ውስጣችን ሲያድስ፣ እግዚአብሔርን ባናየውም እንኳን በስራው በመንፈስ ስራው አይተን አመን ነው። እምነት ማለት ይላል definition ሲሰጠው እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው። እርግጥ እንደሆነ እንዴት ነው አመኛ አሁን እንዴ የታየው እግዚአብሔርን አይተው ነው እንዴ? አረ ምንድነው እባክህ ምን አየኸው? አረጋ ድሮ የምናውቅህ የተለየህ ነበር። አሁን ምንድነው አንተ እግዚአብሔር እግዚአብሔር የምትለው ምን አለ? ይሄ ነው እምነት በውስጣችን ተተክሎ አስረገጠ። እርግጠኞች እንድንሆን አረገ። እርግጠኛ እንደሆነ አረገኝ። እምነት በውስጤ ገብቶ ለምሳሌ phone አለ፣ cell phone አለ፣ cell phone አለ። ያን cell phone WiFi ታረጉታላችሁ አይደል? ይታያል። ያ ዋይፋይ አሁን ዋይፋዩ ገጠመ እንትን ማለት ይችላል። Cell phone ኑ ኢንተርኔት መግጠም ይችላል። አይተዋል ያን ዋይፋይ? አላየሁትም። አይታይም፣ ግን ሲሰራ እናየዋለን። ስራው ዋይፋይ አለ እንዴ? በአንድ ቦታ ሄዶ እዚህ እኮ ዋይፋይ አለ። ምን አየህ እንዴ? እንዴት አየህ? Well phone ኑ ላይ አየሁት። Phone ኑ እንትን አረገው። ይታያል አይታይም? እምነትም እንደዚህ ነው። የኛ ዋይፋይ ነው። እኛ እግዚአብሔርንና እኛ እግዚአብሔርን እና እሱንና ሁለታችን የሚያገናኝ፣ የሚያቆራኝ፣ የሚያያይዝ፣ connect የሚያደርገን የእግዚአብሔር እምነት ነው። እምነት እሱም ደግሞ የኢየሱስ እምነት ነው። ታማኝ ነው። ታማኝ ነው። በክርስቶስ እምነት እኛ ድነናል ይላል። ክርስቶስ ራሱ መጥቶ በእምነት አዳነን። እምነት ትልቅ ነው። እምነት ኃይለኛ ነው። ይህ ሌላም ፍቅር ቢኖረኝ ይህን ብናረግ ይህ በለ እምነት ከሌለኝ ዋጋ የለኝም። እምነት ፍቅር ከሌለኝ ፍቅር እምነት በምን ይገለጣል? ተራራን የሚገለብጥ እምነት ቢኖረኝ በፍቅር ፍቅር ወደ ፍቅርነት ይለወጣል። Connect ካደረገው በኋላ ወደ ፍቅር ይወስደዋል። ፍቅር ማለት ምንድነው? ከእምነት የሚመነጭ የእምነት ስራ ነው። የመንፈስ ስራ ነው። የመንፈስ ቅዱስ ስራ ነው። በእምነት በመንፈስ ቅዱስ በውስጣችን ሆኖ የሚሰራው ፍቅር፣ ደስታ፣ ትዕግስት እነዚህ ናቸው የከበሩት ነገሮች። ያ በምንድን ነው የሚሆነው? በእምነት መንፈስ ቅዱስ በእኛ ውስጥ ይሆናል፣ ይገባል። መጀመሪያ የሚገባው ምንድን ነው? በእምነት ነው የሚገባው። እምነት ትልቅ መሳሪያ ነው። ትልቅ መሳሪያ ነው። ከዛ በኋላ ያ እምነት የማይናወጥ ህይወት ያለው እምነት፣ የሚሞት የሞተ እምነት አለ፣ ሕያው የሆነ እምነት አለ። ሕያው የሆነው እምነት እግዚአብሔርን የሚታዘዝ ነው። የሞተው እምነት ደግሞ ሃይማኖት ነው። ሃይማኖት የሞተ እምነት ነው። ምን ማለት ነው? ተግባራዊ አይሆንም። ምንም connection የለውም። ዋይፋይ ማድረግ የሚኖርበት ቢሆን እንኳን connection የለውም፣ ምንም የለውም። ከሌለው የለውም። ሊሆን አይችልም። ለዘላለም connect ሊሆን አይችልም። እግዚአብሔር በመንፈሱ ገብቶ ካላስነሳው በስተቀር እምነትን ካልሰጠው እምነት ከእግዚአብሔር ነው። ስለዚህ እምነት ተስፋ የምናደርገውን የሚያስጨብጥ ነው። ከዛ ስለ እምነት አባቶች ይናገራል። ሙሴ በእምነት የፈርዖን ልጅ እንዳይባል እምቢ አለ። ለምን እንዴ? እናቱ ውሃ ውስጥ ጥላው ተስፋ የሌለው ምን የሌለው ምን የሌለው እዛ አድጎ እናቱ ስታስተምረው የእግዚአብሔርን ቃል ስታስተምረው እንደገና ወደ እናቱ መጥቶ ማርያም ህዳ እንትን ብላ መርየም ህዳ መጣ እዛ ተምሮ ያ እናቱ ያስተማረችው ቃል እምነትን ፈጠረለት። ያ እምነት ምንድን ነው? እግዚአብሔር የእስራኤል አምላክ እንደዚህ እንደዚህ አባቶቻችን እንትን ያለው ያድነናል፣ እኔም ደግሞ የፈርዖን ልሆን አልፈልግም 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 እግዚአብሔር አለ ብሎ ግን ሚያዝ የሚጨበጥ የሚዳሰስ አለው የለም። ምን አየ ሙሴ? ምን አየ? ባሪያ አይደለም እንዴ? አዎ። ህዝቦቹ እየሸቀሉ አይደለም እንዴ? ይሄን እየሰሩ ጡብ እየሰበሰቡ ፒራሚድ እየሰሩ አይደለም እንዴ? አዎ። ምን አለ? እግዚአብሔር የሚል ነገር አለ ወይ? አለ ወይ? የለም ምንም። ግን በእምነት እግዚአብሔር ይሰራል። እግዚአብሔር ይመጣል። የአባቶቻችን አምላክ ይጎበኛል። ብንጣል ምንም ብንል ምንም ብንል የአባቶቻችን አምላክ ይጎበኘናል። አሁን የለም፣ ደመናም የለም፣ ዝናብም የለም፣ ብርሃንም የለም፣ ጨለማ ነው። ግን ፀሐይ ይወጣል። የአባቶቼ አምላክ መጥቶ ይጎበኛል። ስለዚህ የፈርዖን ልጅ መሆንን አልፈልግም፣ ምንም ቢሆን ምንም አልፈልግም። እንዲያውም ወደ ሌላ ሀገር ተሰደደ፣ ጥሎ ሄደ። በእምነት እምነት እኮ የማይታ ሙሴ አይቷል የለም። ስለዚህ እምነት ምን አለ? Definition ኑን ተመልከቱ። የማናየውን ነገር የሚያስረግጥ ነው። በእምነት አስረገጠለት ለሙሴ። ዮሴፍ በእምነት እስር ቤት እያለ ያወጣችኋል ማለት በግብጽ እያለ እግዚአብሔር ያወጣችኋል አይቶታል No እምነት አለ። እግዚአብሔር በውስጡ ተክሎታል። እግዚአብሔር እየሰራ ነው። ያን ሊያወጣቸው እየተዘጋጀ ነው። ፍጹም እሱ ከመጣ እሱ ከሞተ በኋላ ስንት ባርነት መጣ። ብዙ ነገር አለ፣ ብዙ ነገር አለ። በዛ ሁሉ ግን እግዚአብሔር በሚያወጣቸው ጊዜ ወደ ከነዓን ውሰዱኝ፣ እኔን ውሰዱኝ አደራ። እግዚአብሔር ያወጣቸዋል። በምንድን ሚታይ የሚዳሰስ ነገር አለ? የለም። ለምን? በእምነት። እምነት ማለት ይሄ ነው። የማናየውን የሚያስረግጥ የሚያስጨብጥ የሚያስዘን ነው። እግዚአብሔር ጋር የሚያገናኘን፣ እግዚአብሔር ጋር አንድ የሚያደርገን፣ ከእግዚአብሔር ጋር ተስፋ በሌለበት ጊዜ ተስፋን የሚዘራ፣ ጉልበት በሌለበት ጊዜ ኃይልና ጉልበትን የሚሰጥ ነው እምነት። እምነት ማለት እንደዛ ነው። ሳራ እንኳን በሞተ በመሰለ ሁኔታ በነበረችበት ጊዜ በእምነት የእምነት አባቶች በእምነት ስለ ማን ይናገራል? ስለ ረሃብ ይናገራል። ስለ ጋለሞታይቱ ረሃብ በመጣ ጊዜ በእምነት እምቢ አለች። በእምነት እግዚአብሔር ይህንን አገሬን ቢያጠፋው፣ ሕዝቤን ቢያጠፋው፣ ምድሩን ቢያጠፋው በእምነት እግዚአብሔር ያድነኛል። ኃጢአተኛ ነኝ፣ ጎስቋላ ነኝ፣ አመንዝራ ነኝ፣ ምንም ግን አንድ ነገር ሰምቻለሁ፣ እግዚአብሔር ያድነኛል አለች። አዳናት። ሚታይ የሚጨበጥ ነገር አለ? የለም። እግዚአብሔር አዳናት። እምነት አንብቡት። በቃ ከሌም በእምነት ኖህ በእምነት መርከብን ሰራ። በእምነት እምነት እግዚአብሔር ሲያዘው ምን ሆነ? ያ እምነት ፈጠረለት። ከዛ በኋላ ምን አለ? እግዚአብሔር ምድርን ያጠፋታል አለ። ኢዮብ ምን አይነት ማን ነው? ኖህ ምን አይነት ቆሻሻ ነው? ምን አይነት አስተሳሰብ ነው ያለ? ምናምን ምንድን ነው ኢዮብ? ሰዎች ሁሉ ሲሳለቁበት እንሰራለሁ በእምነት 120 ዓመት መርከብ 120 ዓመት መርከብ መስራት ሰራ ሰራ በእምነት። በቃ በእምነት ሰራ። እምነት ምንድን ነው? በእርሱና በእግዚአብሔር መካከል ልክ ማይረገጠውን አረጋግጦለታል። ሊሆን ያለውን እግዚአብሔር አሳይቶታል። እምነት ማለት ይሄ ነው። እምነት ማለት ይሄ ነው። እምነት ይሄ ነው። እኛ ሊመጣ ያለውን የምናየው በእምነት ነው። እኛ ሊከናወን ያለውን እኛ አሁን ምንም እንኳን ምንም ነገር ባናይ ሊሆን ያለውን በእምነት በውስጣችን ባለው እግዚአብሔር በተከለው እግዚአብሔርና እኛን በእኛ መካከል ባረገው በዛ እንመለከታለን። ነቢዩ ምን አለ? ጠላቴ ሆይ በጨለማ ብቀመጥ እንኳን እግዚአብሔር ብርሃን ይሆንልኛል አለ ሚክያስ። በጨለማ ብቀመጥ እንኳን ጠላቴ እግዚአብሔር ብርሃን ይሆነኛል። ስለዚህ ጠላቴ ሆይ በእኔ ደስ አይበልሽ አለ። ያለሁበት ሁኔታ አስቀያሚ ነው። ያለሁበት ምክንያት ጨለማ ነው። እኔ ግራ የሚያጋባ ነው። ግን አንድ ነገር አምናለሁ። እግዚአብሔር ቦግ ብሎ የሚወጣበት ሰዓት አለ። እግዚአብሔር እኔንን የሚያነሳበት ሰዓት አለ። እግዚአብሔር እኔን ከፍ ከፍ የሚያደርግበት ሰዓት አለ። ይህን አምናለሁ። እምነት ማለት ይሄ ነው። እምነት ማለት በወጀቡ፣ በንፋሱ፣ በመከራው፣ በስቃዩ፣ በሆነው ነገር ሁሉ በማይናወጠው በእግዚአብሔር ላይ ማመን፣ የሚያስጨንቃችሁን በእርሱ ላይ ጣሉ። እምነት ማለት ያ ነው። የሚያስጨንቅህን ሁሉ እግዚአብሔር ይችላል ብለህ በእርሱ ላይ ብለሽ በእርሱ ላይ ጣል ስታረጊው እምነት ማለት ይሄ ነው። ጤነኛ እምነት ይሄ ነው። እምነት። ስለዚህ አንብቡት፣ ሰፊ ነው። እኔ ተናግሬ ልጨርሰው አልችልም፣ ብዙ ነው። የእምነት ምዕራፍ የሆነውን ዕብራውያንን በደንብ አድርጋችሁ በተለይም 11ን አንብቡት። ብዙ ነገር ይናገራል ስለ እምነት። ስለዚህ እምነት ያስፈልገናል። እምነት ያድጋል። የሚያድገው በምኑ ነው? በእግዚአብሔር ቃል ነው። እምነት አይናወጥም። በምን ሲሆን? በእግዚአብሔር ላይ ሲሆን፣ በእግዚአብሔር ሙሉ ተስፋ ላይ ስናምን፣ በእግዚአብሔር ላይ ስናደርገው። ለምን? እግዚአብሔር ይችላልና። እግዚአብሔር የሚችል አምላክ፣ ሁሉን የሚችል አምላክ ነው። እምነትን የሚገሉት ደግሞ ቅድም እንዳልኩት ብዙ ነገር አለ። አንደኛ የብዙዎች ለምሳሌ የአሜሪካውያን እምነት ወደ እስልምና ወደ ሌላ የአውሮፓውያንና የአሜሪካውያን እምነት የሞተው በምንድን ነው? በምንድን ነው የሞተው? እየሞተ ነው እኮ ያለው አሁን አብዛኛው የሞተ ነው። ለምንድን መሰላችሁ? መጽሐፍ ቅዱስን የሚፈታተኑ ሲመጡ ነው። ለምሳሌ ዘፍጥረት ላይ ምን ይላል? እግዚአብሔርም ለእባቡ እንዲህ አለው፣ አፈርን እየበላ ትኖራለህ አለው። አፈርን እየበላ በሕይወት ዘመን ትኖራለህ አለው እባቡን። አሁን ይህን ፕሮፌሰሮች ያ እንትን ይሉና ይኸው ያንተ መጽሐፍ ቅዱስ ምን እንደሚል እባቡን እንዲህ አለው፣ አፈርን እየበላ ትኖራለህ አለው። አይ ይሄ ነው እንዴ? በላብራቶሪ ስናየው በዚህ ስናየው ይሄ አይሰራም፣ ውሸት ነው። እባብ የሚበላው ነፍሳትን ነው እንጂ አፈርን አይደለም። ስለዚህ በሳይንስ ዋጋ የለውም፣ ሳይንሳዊ አይደለም። ሰው የነበረው እምነት ምን ይሆናል? የብዙ እምነት ሙጠጥ ብሎ ይሄዳል። እውነት ነው። ይሄማ እኮ proof ማድረግ ነው። Proof እና ታውቃላችኋል። Proof ማድረግ እንችላለን፣ ማረጋገጥ ማለት ነው። በአንድ ነገር ይሄ እኮ ልናረጋግጠው እንችላለን። እባብ ይበላል አይበላም አፈርን። ስለዚህ ይህ ሙሴ ምንም በማያውቀው አይኑን ጨፍኖ የጻፈው የድሮ ያሮጌ መጽሐፍ ነው፣ ዋጋ የለውም። ግን እግዚአብሔር ማንን ነው የሚለው? ግን እግዚአብሔር ስለማን ነው የሚናገረው? ስለ እባብ ነው አይደለም። እግዚአብሔር የሚናገረው ምንድን ነው አለ? ዕብራውያን እንትን መጽሐፍ ራእይ ሂዱና 12:9 22 22 ላይ እዩት። የቀደመው እባብ ዘንዶው የቀደመው እባብ ሰይጣንና ዲያብሎስ አራት ስም አለው። የቀደመው እባብ በእባብ ተመስሎ መጣ እንጂ እባብ አይደለም አይደለም ነው የሚለው እግዚአብሔር። አያችሁ፣ ግን ሰው ካለማወቁ ለካ እግዚአብሔር የሚናገረው ስለ እባብ ነው። እግዚአብሔር ስለ ገነት ዛፎች ሲናገር ገነት ዛፍ ዕፀ በለስ በላ። በለስ ማንን ይገላል? አሁን እየበላ ነው አይደለም። በለስ ግን እግዚአብሔር ስለ በለስ ነው የሚናገረው?